ሰላም ሰላም ክቡራትና ክቡራን ውድ የዩቲዩብ ቤተሰቦች እንደምን አላችሁ? ዶክተር ምስክር ነኝ። እንግዲህ ዛሬ በሌላ ቪዲዮ ተገናኝተናል። ከዚህ ቀደም እንግዲህ የተለያዩ ቪዲዮዎች በእርግዝና ሳምንት እንዲሁም የእርግዝና ወራቶችን አንድ በአንድ ስሰራላችሁ ቆይቻለሁ። እንግዲህ ዛሬ በዚህ ቪዲዮ ላይ ደግሞ የእርግዝና 9ኛ ሳምንትን የምናይ ይሆናል ማለት ነው። የእርግዝና 9ኛ ሳምንት ላይ ምን አይነት ምልክት ታያላችሁ? ልጁስ ምን ያህል ደረጃ ይደርሳል? ጽንሱ ምን ያክላል? የጽንሱ ሁኔታ በአጠቃላይ ምን ይመስላል የሚለውንም በዛው አያይዘን የምናይ ይሆናል ማለት ነው። እንዲሁም ከ9ኛ ሳምንት ጋር ተያይዘው የሚመጡ ጉዳዮች ምን ምንድን ናቸው የሚለውን በስፋት አብረን የምናይ ይሆናል ማለት ነው። እንግዲህ ውድ ቤተሰብ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ይህ ቪዲዮ እጅግ ጠቃሚ ስለሆነ ለሌሎችም እንዲደርስ ሌሎችም እንዲያገኙት ይህንን ቪዲዮ እንግዲህ like በማድረግ ጀምሩ። እንዲሁም share በማድረግ ሌሎችንም አስተምሩላችኋለሁ ማለት ነው። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ የእርግዝና 9ኛ ሳምንት ማለት የእርግዝና ሁለተኛ ወርን ጨርሳችሁ ወደ ሶስተኛ ወር መተላለፊያ ሳምንት ነው። ስለዚህ ይህ ሳምንት አንዱ ወሳኙ የእርግዝና ሳምንት ነው ማለት ነው። እንግዲህ በእርግዝና 9ኛ ሳምንት ላይ የጽንሱ እድገት ምን ይመስላል የሚለውን ስናይ እንግዲህ በዚህ ሳምንት የአፍንጫና የአይን ሽፋኖቹን ጨምሮ ትናንሽ የፊት ገጽታዎች በዚህ ሳምንት ማደጋቸውን ይቀጥላሉ። ይህም በፊትም የነበረ በተለይም በሁለተኛ ወር በጣም በፍጥነት እያደጉ ከሚመጡ ነገሮች አንዱ ይሄኛው ነው። ይህም ደግሞ በ9ኛው ሳምንት ላይም ማደጉን ይቀጥላል ማለት ነው። ሌላው እንግዲህ ጭንቅላቱን ከሰውነት ጋር ሲነጻጸር ተለቅ ያለ ይሆናል። እንዲሁም ጣቶቹም ብቅ ብቅ ማለት ይጀምራሉ። ሁለቱም የእጆቹም የእግሮቹም ጣቶች በዚህ ሳምንት ብቅ ብቅ ማለት የሚጀምሩ ይሆናል ማለት ነው። ሌላው እንግዲህ እንደ የምግብ መፈጨትና የመራቢያ ስርዓትን የመሳሰሉ ውስጣዊ አካላት በዚህ ሳምንት ይፈጠራሉ። ይህ ማለት አንጀት ይኖረዋል ማለት ነው። እንግዲህ የአንጀት actively ላይሰራ ይችላል፣ ግን በዚህ ሳምንት መፈጠር የሚጀምር ይሆናል ማለት ነው። ሌላው እንግዲህ በ9ኛ ሳምንት ጽንሱ መንቀሳቀስ ሊጀምር ይችላል። ይህ ግን በሁሉም ነፍሰ ጡሮች ላይ የሚሆን አይደለም። ይህ የሚሆነው ጥቂት ነፍሰ ጡሮች ላይ ብቻ ስለሆነ ይህንን በየጭራ አብዛኞቻችሁ ልታስተውሉት ስለማትችሉ በዚህ ጉዳይ ልታስቡ አይገባም ማለት ነው። ሌላው እንግዲህ የጽንሱ በአጠቃላይ ክብደቱ ሐምራዊ color እና አተርን ያክላል ማለት ነው። ሌላው እንግዲህ ከእናቲቱ ሰውነት ጋር ተያይዞ ወይም ደግሞ በእናቲቱ ላይ ከሚታዩ ምልክቶች ጋር ተያይዞ ደግሞ እንግዲህ በእርግዝና 9ኛ ሳምንት ላይ ነፍሰ ጡር ሴት ላይ በጡቶቿ ላይ ለውጥ ይኖራል። ይህም የሚሆንበት ምክንያት የወተት እጢዎች በመስፋታቸውና በመጨመራቸው ምክንያት ነው። ሌላው እንግዲህ የደም አቅርቦት ሲጨምር ደም መላሽ ቧንቧዎች ጠቆር ብለው ሊታዩ ይችላሉ። እናም በጡት ጫፍና በጡት ዙሪያ በጫፉ ዙሪያ ላይ በሆርሞን ለውጦች ምክንያት ጥቁር የሚሆን ይሆናል ማለት ነው። ሌላው እንግዲህ በዚህ ወቅት ማለትም በእርግዝና 9ኛ ሳምንት ላይ የአካል ብቃት እንቅስቃሴን በተመለከተ ከጤና እንክብካቤ ባለሙያ ጋር በአቅራቢያችሁ ከሚገኘው ማለት ነው መወያየት እንዲሁም መነጋገር አስፈላጊ ነው ማለት ነው። እንግዲህ ቀድሞውኑ ንቁ ከሆናችሁ በአካል ብቃት እንቅስቃሴ ላይ አንዳንድ ማስተካከያዎችን ማድረግ ያስፈልጋል። በጣም ንቁ ካልሆናችሁ እንግዲህ በእርግዝና ወቅት እንደ ተንቀሳቃሽ የሚያግዝ ደህንነቱን የጠበቀ እንቅስቃሴ መምረጥ አስፈላጊ ነው። እንግዲህ አንደኛው በእግር መጓዝ walk ማድረግ ነው። ሌላው ደግሞ ዮጋ በደንብ መስራት ነው ማለት ነው። እነዚህ ዋነኞቹ ተመራጭ የሆኑ ምርጫ ናቸው። እነዚህም ለነፍሰ ጡር ሴቶች ተስማሚ ናቸው ማለት ነው። እንግዲህ ምክንያቱም በመገጣጠሚያዎች ላይ ለስላሳ ስለሆነ ማለት ነው። እንግዲህ መጠነኛ የአካል ብቃት እንቅስቃሴ በምትወልዱበት ጊዜ የምትፈልጉትን ጥንካሬ ለማዳበር ይረዳል። ነገር ግን መገጣጠሚያዎች ላይ ብዙ ጫና ሊያስከትሉ ከሚችሉ እንቅስቃሴዎች መቆጠብ አስፈላጊ ነው ማለት ነው። እንግዲህ በ9ኛ ሳምንት እርግዝና ላይ የሚታዩ የተለያዩ ምልክቶች አሉ። እንግዲህ መለስተኛ የማህፀን ውስጥ እብጠት አንዱ ነው። ይህ እንግዲህ ሰውነትሽ ውስጥ ፈጣን ለውጥ የሚደረግበት ጊዜ ነው። እናም መለስተኛ የማህፀን እብጠት ሊያጋጥምሽ ይችላል ማለት ነው። እንግዲህ ማሳከክ ከባድ ከሆነ ወይም ደግሞ እንደ ዝቅተኛ የጀርባ ህመም ያለ ሌላ ህመም የሚሰማሽ ከሆነ ማንኛውም ችግር ለማስወገድ ወደ ሐኪም ቤት መሄድ ይኖርብሻል ማለት ነው። እንግዲህ ሌላው ደግሞ የጠዋት ህመም ነው። በአሁኑ ጊዜ የጠዋት ህመም የማይሰማሽ ከሆነ ይህ የተለመደ ምልክት ከሚያስወግዱት እድለኛዎች ውስጥ አንዷ ልትሆኚ ትችያለሽ። ነገር ግን የጠዋት ህመም ቢያምሽ ቀኑን ሙሉ ትናንሽ ምግቦችን መመገብሽን ቀጥይና በውሃ መታጠብሽን አስታውሺ። ይህም የሚረሳ ጉዳይ አይደለም ማለት ነው።
እንግዲህ ሌላው በእርግዝና ዘጠነኛ ሳምንት ላይ የሚታየው ምልክት ወይም ደግሞ እናንተ ላይ ልታስተውሉት የምትችሉት ነገር የምግብ ፍላጎቶች መዘበራረቅ ነው። እንግዲህ የማሽተት ስሜትሽ አሁን ከፍ ብሏል። እናም በአንድ ወቅት ያስደሰቱሽ ምግቦችና ማሽተት አሁን ደስ የማይል ሊሆን ይችላል። እንግዲህ በፊሎፒድ ላይ አሁን የተወሰኑ ምግቦች እንደሚመኙ ሊያገኙ ይችላሉ። ሌላው ጤናማ የሚመስሉ እስካሁን ድረስ ያለሽን ማንኛውም የምግብ ፍላጎት ለማርከት ነጻነት ሊሰማሽ ይችላል። በተመጣጠነ ወይም ደግሞ የተመጣጠነ ምግብ ለመብላት መሞከር ይኖርብሻል። ቆሻሻ ወይም እንደ ትርፍራፊ ያሉ ምግብ ያልሆኑ ምግቦችን የምትመኝ ከሆነ ሁልጊዜም ከጤና አጠባበቅ ባለሙያ ጋር መማከር ይኖርብሻል ማለት ነው። ሌላው እንግዲህ ድካም ነው። በእርግዝና ዘጠነኛ ሳምንት ማለትም በአብዛኛው እስከ እርግዝና ሶስተኛ ወር መጨረሻ ድረስ የሚሄደው ድካም ነው። እንግዲህ በመጀመሪያዎቹ 3 ወራቶች ውስጥ የሆርሞን ፕሮጀስትሮን መጠን በመጨመሩ ምክንያት ይሄ ይለመዳል፣ የተለመደ ይሆናል ማለት ነው። ከተለመደው ይልቅ እንቅልፍ መተኛት ታስተውያለሽ። እንዲሁም በተለይ ሌሊት ላይ ለመተኛት ችግር ካጋጠማችሁ በቀን ውስጥ በተቻለ መጠን ማረፍ ያስፈልጋል ማለት ነው። ሌላው እንግዲህ የመረበሽ ስሜት ነው። እንግዲህ ምን እንደሚሰማችሁ ለምትወዷቸው ሰዎች መናገር ያስፈልጋል። በዚህ ጊዜ ትንሽ የተሻለ ስሜት እንዲሰማችሁ ሊያደርጋችሁ ስለሚችል የውስጣችሁን ሀሳብ ለሌሎች መናገር ያስፈልጋል ማለት ነው፣ ቅርብ ለሆነ ሰው። እንዲሁም የስሜት መለዋወጥ ከባድ ከሆነ አቅራቢያችሁ ወደሚገኘው ጤና ጣቢያ እንግዲህ መሄድ አስፈላጊ ነው ማለት ነው በዚህ ወቅት። ሌላው በተደጋጋሚ የሽንት እንግዲህ ስለመጣና ወደ ሽፍታ አካባቢሽ የደም ፍሰት ከፍተኛ በመኖሩ ምክንያት የቅድመ እርግዝና ከወትሮ በበለጠ ብዙ ጊዜ ወደ ሽንት ቤት እንድትሄዱ ያደርጋል። ያ ብዙ ውሃ ከመጠጣትም ሊያግዳችሁ አይችልም። ውሃም በደንብ እንዲቆይ ማድረጉ አስፈላጊ ነው ማለት ነው። እንግዲህ ሽንት ስትሸኑ የሚያቃጥል ስሜት ወይም ህመም ካስተዋላችሁ ሐኪም ጋር ቶሎ መሄድ አስፈላጊ ነው። ምክንያቱም ይህ የሽንት ቧንቧ ኢንፌክሽን ምልክት ሊሆን ስለሚችል ማለት ነው። ሌላው እንግዲህ ራስ ምታት ነው። ራስ ምታት ለማስወገድ በየሰዓቱ መመገብ አስፈላጊ ነው። እንዲሁም ብዙ መተኛትና ብዙ ውሃ መጠጣትም ጠቃሚ ነው ማለት ነው። ማንኛውንም መድኃኒት ከመውሰዳችሁ በፊት ሐኪም ማማከር አስፈላጊ ነው። ለራስ ምታት ተብሎ እንግዲህ ማስታገሻ ተብሎ ብዙ መድኃኒት ስለሚወሰድ ከዚህ በፊት ግን ሐኪም ማማከር አስፈላጊ ነው ማለት ነው። ሌላው እንግዲህ እስቲ የዘጠነኛ ሳምንት እርግዝና አልትራሳውንድ ምን ይመስላል የሚለውን ስናይ እንግዲህ የመጀመሪያው የቅድመ ወሊድ ቀጠሮ በተለምዶ ከ8 እስከ 12 ባለው ጊዜ ውስጥ ይሆናል። ስለዚህ እስከ አሁን የ OB መጎብኛ ሊሆን ይችላል ማለት ነው። እንግዲህ በዚህ የመጀመሪያ ቀጠሮ ላይ የአልትራሳውንድ የህፃን ጥቃቅን የልብ ምት እንኳን ማየት ትችላላችሁ ማለት ነው። የ9 ሳምንት እርጉዝ አልትራሳውንድ በተለምዶ በተለየ ሁኔታ ይከናወናል። ያ ማለት እንግዲህ ማህፀናችሁ አሁንም ከጡታችሁ አጥንት በስተጀርባ ስለሚቀመጥ ሐኪሙ ወይም የአልትራሳውንዱ ቴክኒሻን ባለሙያ በብልትሽ ወይም በብልታችሁ ውስጥ ምርመራን ማድረግ አለባቸው ማለት ነው። እንግዲህ ይሄ ደግሞ ምንም ሊያስጨንቃችሁና ሊያሳስባችሁ አይገባም ማለት ነው። የሚጎዳ ነገር አይደለም። ሌላው ምርመራው የ9 ሳምንት ጽንሱ በአንድ ማያ ገጽ ላይ እንድታዩ የሚያስችል የድምፅ ሞገዶችን የሚያስወጣ ይሆናል። እንግዲህ በእርግዝና ዘጠነኛ ሳምንት ሆድ ውስጥ ህፃኑ በዚያ ልዩ ገጽታ ላይ ይበልጥ እየሰራ ያለ ተጨማሪ የፊት ገጽታዎችን እያዳበረ ይሄዳል። እናም ህፃኑ አሁን በጽንስ ዶፕለር የሚነሳ ጠንካራ የልብ ምት ሊኖረው ይችላል። እንግዲህ በእርግዝና 9 ሳምንት ነፍሰ ጡር ላይ የጽንስ መጨናገፍ አደጋ በብዙ ሴቶች አእምሮ ላይ ነው። አንድ ጊዜ የልብ ምት ካየሽ ወይም ከሰማሽ እድሜሽ ላይ በመመርኮዝ አደጋው ከ2 እስከ 9% እንደሚቀንስና በሚቀጥሉት ሳምንታት ዝቅ እንደሚል እርግጠኛ መሆን አለበት ማለት ነው። በተለይም ከእርግዝና ሶስተኛ ወር በኋላ ጽንስ የመጨናገፍ ሂደቱ ጠባብ ይሆናል ማለት ነው። እንግዲህ በእርግዝና 9 ሳምንት ያህል እርጉዝ የሚሆኑ ሌሎች የእርግዝና ምርመራዎች ሆርሞን ደረጃን፣ የደም አይነትን፣ ነጭና የቀይ ደም ሴሎችን ብዛት እና የተወሰኑ የኤችአይቪዎችን ለመመርመር የደም ስራን ሊያካትቱ ይችላሉ። በተጨማሪም ያልተለመዱ ጉዳቶችን እንዲሁ እንደ የማህፀን ነቀርሳ ምልክቶች ሊሆኑ ይችላሉ። እና የማህፀን ህዋስ ምርመራ ጤናማና ጤናማ መሰል ለመታየት የማህፀን ምርመራ ማድረግ ይኖርባችኋል ማለት ነው። ውድ ቤተሰቦች፣ የእርግዝና ዘጠነኛ ሳምንት በአጭሩ ይህንን ይመስላል ማለት ነው። ጥያቄ ካላችሁ፣ ሀሳብ እንዲሁም አስተያየት ካላችሁ በ comment መስጫው ላይ ማስቀመጥ ትችላላችሁ ማለት ነው። ለዛሬ ይህ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ይህንን ቪዲዮ like እና share በማድረግ ሌሎችንም አስተምሩላችኋለሁ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው እንግዲህ በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።